ዜናነህ መኮንን፣ ይህ ስም ለሚዲያ ተከታታይ ኢትዮጵያውያን አዲስ አይደለም። በጋዜጠኝነቱ ታላቅ አሻራ ካሳረፉና ክብር ከሚሰጣቸው ሰዎች ተርታ አንቱታዊ ስሞች ከተጎናጸፉት ውስጥ በዋናነት ይመደባል። ዜናነህ ከ1968 ዓ.ም ጀምሮ ከጋዜጠኝነት በተለይም የኤሌክትሮኒክስ መገናኛ ዘዴዎች ተለይቶ አያውቅም። መጀመሪያ በኢትዮጵያ ራዲዮ፣ ቀጥሎ በኢትዮጵያ ቴሌቪዥንና በራዲዮ በዝግጅቶችና በዜና አቅራቢነት ለረጅም ጊዜ ያገለገለ አንጋፋ ጋዜጠኛ ነው። ወደ እስራኤል ከተሰደደ በኋላም በተለያዩ የራዲዮ፣ የቴሌቪዥን ጣቢያዎችና በኢንተርኔት የተለያዩ ዝግጅቶችን በማቅረብ ይታወቃል። በኢየሩሳሌም የዶቼ ቬሌ ተባባሪ ዘጋቢ ከሆነበት ጊዜ ጀምሮ የመካከለኛው ምስራቅን የፖለቲካ ዲፕሎማሲ ውጥንቅጥን በመዘገብና በመተንተን ከፍተኛ አስተዋጽኦ አድርጓል። ዜናነህ ከጋዜጠኝነቱ በተጨማሪ የሁለት መጽሐፍትና የግጥሞች ደራሲ ሲሆን ነጻነት የተሰኘው የበኩር ስራው በጣሊያን የ5 ዓመት የወረራ ወቅት የነበረውን ጦርነት የሚያሳይ ታሪካዊ ልቦለድ ነው። በሁለተኛ መጽሐፉ ከጣራው ስር ደግሞ የአዲስ አበባን ድብቅ የማህበራዊ ሕይወት በልቦለድ ከሽኖ አቅርቧል። በረከተ ራዕይ የተሰኘ በድምፅ የተቀረጸ የግጥም ስብስቦችም አሉት። ጋዜጠኛው ከጎርጎሮሳዊ 2013 ጀምሮ የዲደብሊው የአማርኛው ክፍል የጣቢያ የመክፈቻና በዝግጅቶች መግቢያነት የሚጠቀምባቸው ማስታወቂያዎች አንባቢም እንደሆነ ይታወቃል። እውቁ ጋዜጠኛ ከጥቂት ወራት በፊት ግን የገጠመው የኩላሊት ህመም ከጊዜ ወደ ጊዜ እየተባባሰ መጥቷል። ዜናነህ ሁለቱም ኩላሊቶቹ አገልግሎት መስጠት ማቆማቸውን ሐኪሞች የነገሩት ከጥቂት ወራት በፊት ነበር። ከኩላሊቶቹ ቢያንስ አንዱ በንቅለ ተከላ ካልተቀየረ የጤንነት ሁኔታው አሁን ካለበትም ሊከፋ እንደሚችል አስጠንቅቀውታል። አሁን ላይ ይህ ታላቅ ጋዜጠኛ ከገጠመው የጤና እክል ለመላቀቅ እገዛና ድጋፍ ይሻል። እሱ በሚገኝበት እስራኤል ሀገር ይህን ሕክምና በብቃት ማከናወን የሚችሉ የዘርፉ ባለሙያዎች ቢኖሩም ወጪው ግን በሱ አቅም የማይቀመስ ነውና አስቸጋሪ ሆኖበታል። እናም ይህን ድንቅና ለሌሎች የዘርፉ ባለሙያዎች አርአያና ምሳሌ የሆነ ጋዜጠኛ ከደረሰበት የኩላሊት ህመም ለመታደግ የተቻለንን እናደርግ በማለት ዜናነህን ስለገጠመው የጤና መቃወስ፣ ስለ ጋዜጠኝነት ሕይወቱ፣ ስለ መጽሐፍቶቹ እንዲሁም የህዝቡን እርዳታ ስለጠየቀበት የኩላሊት ህመሙ ከዲደብሊው ጋር ያደረገውን ቆይታ እንሆአለን።
ዜናነህ እንግዲህ በርካታ ሰዎች የሚያስታውሱት ከዜና ዘገባ ጋር ወይም ከዜና እወጃ ጋር ነው ስምህን ራሱ የሚያያይዙት። በወቅቱ በነበርክበት ጊዜ ደግሞ በጣም ፈታኝ የነበረበት ወቅት ነው። የደርግ ወቅት ነበረ። በርካታ ሰዎች ላይ እርምጃ የሚወሰድበት ጊዜ፣ አገሪቱ ጦርነት ላይ የነበረችበት ጊዜ ነበረና እንዴት ነበር ያንን ጊዜ እንዴት ታስታውሰዋለህ?
አዎ፣ እምልህ በጣም ከባድና ፈታኝ ወቅት ላይ ነው። ይሄ ትውልድ ብዙ የማውቃቸው ነገሮች አሉ። ለምሳሌ ዜና አንብበህ በሰላም ከስቱዲዮ መውጣት በጣም አሳሳቢ ነው። ዜና አንብበህ እምልህ አንደኛ ከዜና አገልግሎት ነው የሚመጣው፣ እኛ አይደለም የምንጽፈው። ወይንም የውጭ ዜና ከሆነ ሮይተርን፣ አጃንስ ፍራንስን ተርጉማ ነው የምታቀርበው እና በምናነበው ዜና ሁሉ ቁጥጥር አለ። አንዳንዴ ከፍተኛ ባለስልጣን ቴሌቪዥን ደውሎልህ ከዛሬ ጀምሮ ይህንን ሰውዬ ከ screen ላይ እንዳላየው ይባላል። አሁን በቅርቡ የሞቱ የመከላከያ ሚኒስትር የነበሩት አያሌው ማንደፍሮ የሚባል ሰው ነበር እና ዜናው አወናባጅ ዜና ይመጣል። ጀነራሉን ኮሎኔል አድርጎ ለማሳጣት ይደረጋል እና አያሌው ማንደፍሮ ማርቼዲስ መኪና ይዘው ዜናን እንዴት እንዴት ታነባለህ ብለው የተቆጡን ጊዜ አለ። ከመከላከያ ሚኒስቴር ሬዲዮ ጣቢያ መጥተው። ሌላው የምታቀርባቸው ዜናዎች ያንተ አይደሉም። ገባህ? እኔ በጣም የማመሰግነው እግዚአብሔርም በዛ በቀይ ሽብር በነጭ ሽብር ብዙ በሚጣሉበት በሚጋጩበት ሰው በሚባላበት ጊዜ የዜናነህን ዜና መቀበላቸው ማድመጣቸው እምልህ ዜናውን ያደምጣል ምንም ቢሆን ግን ከኔ ጋር አያያይዙትም። ይሄንን የኢትዮጵያ ሕዝብ በጣም የማመሰግንበት ሁኔታዎች አሉ። መታሰር በነገራችን ላይ በአሁኑ ጊዜ ብቻ አይደለም፣ ድሮም መታሰር አለ እና የመጀመሪያው ሰለባ ነኝ ማለት እችላለሁ። እኔ ለምሳሌ ስታሰር በ1971 ዓመተ ምህረት ቀበሌ ነው በመጀመሪያ ደረጃ የታሰርኩት እና ያው ከማስታወቂያ ሚኒስቴር ጋር የተያያዘ ነገሮች ናቸው። ያኔ የኢህአፓ የመኢሶን ጉዳይ ትልቅ ክርክር የነበረው በሬዲዮና በቴሌቪዥን ጉዳዮች ነበሩ እና ማስታወቂያ ሚኒስቴር እኔ ስገባ በጣም ብዙ ምሁር የተሰባሰበበት በጣም አርአያ ሊሆኑኝ የሚችሉ በምልበት ጊዜ ነበር። ግን አይደለም፣ ትልቁ የሆነ እሳት ነበረ እና ማዕከላዊ ታሰር ቀበሌ አንድ የተወሰነ ጊዜ ነው፣ አንድ ሳምንት 2 ሳምንት ነው። ከዛ ማዕከላዊ ነው። ማዕከላዊ በእኛ ጊዜ በጣም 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 አሰቃቂ የሆነ ነገር ነው። ከዛ ዓለም በቃኝ ነው ከርቸሌ ነው የታሰርኩት። የሚገርም ነገር ስፈታ ከ2 ዓመት በኋላ የታሰርኩበት ምክንያቶች ባልታወቀና ባልተገለጸ ነገር ነው የሚል ወረቀት እንደሰጡኝ አስታውሳለሁ። መታሰሩ ያኔም ነበረ የተወሰነ ነው።
ከመታሰር አልፎ መገደልም የነበረበት ዘመን ነው። ወደ ስራ ተመለስክ።
መገደል ነው። አዎ፣ ለምሳሌ በዓሉ ግርማን ብታየው ያው ምልክ ከኔ የባሰም ያጋጠመው አለ። በሌላ በኩል ደግሞ ስራህን ቁጭ ብለህ እንዳትሰራ ትደረግ። ለምሳሌ ብርሃኑ ዘሪሁን የታወቀው ጋዜጠኛና ደራሲ፣ እንደገና ጋሽ ጳውሎስ ኞኞ ለረጅም ዓመት ሳይሰራ ዝም ብሎ ቢሮ ላይ ቁጭ ብሎ የተቀመጠ ሰው ነው እና ወይ በቁምህ እንዳትሰራ ደሞዝ እየከፈሉ ያስቀምጡሃል፣ ወይም እስር ቤት እንትን ያደርገዋል። አለበለዚያ ደግሞ ትገደላለህ። እንደወጣ የምትቀርበት ጊዜ ሁኔታዎች አሉ እና በተለይ በእኛ ዘመን በጣም ከባድ፣ አንደኛ ዜና ነው የምታነበው ጠዋት ሬዲዮንም ቴሌቪዥን ሬሳ እየዘለልክ ነው የምትሄደው። እንዲህ እንዲህ አይነት ዘግናኝ ሁኔታዎች ነበሩ በዛን ዘመን። ሌላው የማስታውሰው ምንድን ነው መሰለህ፣ በእኛ ዘመን እንኳን ደረሳችሁ ነው እንጂ እንኳን አደረሳችሁ አይባልም ነበርና 7 ዓመት በተከታታይ በኢትዮጵያ ቴሌቪዥን ላይ የእንቁጣጣሽ ዕለት የሚደርሰኝ እኔ ነው እና በሰባተኛው ዓመት ተያዝኩ። ምክንያቱም እንኳን አደረሳችሁ ብዬ አመልጣለሁ። አንድ ቀን ግን እንዴት ነው እንኳን አደረሳችሁ ላለ ተብዬ ጥሩነቱ አይቀረጽም ነበር ዜና፣ በዛ ያመለጥኩበት ሁኔታ አለና በስጋህ ብቻ አይደለም በመንፈስም ትፈተናለህ። በጣም ከፍተኛና ይከብደኝ ነበር።
በ1968 ዓመተ ምህረት ነው ጋዜጠኝነትን የጀመርከውና እስካሁንም ድረስ በዚሁ ህይወት ውስጥ ነው ያለኸው አይደለም?
አዎ፣ እኔ የምልህ ለዛ ተወልጃለሁ ብዬ ነው የማምነው። አንዳንድ ጊዜ አንዳንድ ሙያዎች በዛ ትወለዳለህ። እንዳልከው ስሜም ዜናነህ ዜናውን አነበበ ሲባል ዘመዳዊ ተሳቢ ነው ይል ነበር አቶ መንግስቱ ለማ ዩኒቨርሲቲ ሲያስተምሩ። ሰኔና ሰኞ ማለት ነው የምልህ ዜና። እና ይሄ የምልህ አጋጣሚ ሁኔታዎች እግዚአብሔር ያላቸው ነገር በማስታወቂያ ሚኒስቴር ውስጥ ምንድን ነው እኔ ጋዜጠኛ ልሆን ነው የገባሁት። አየህ፣ ሶስት አይነት ጋዜጠኝነት አለ። በእኔ 18 19 ዓመት ውስጥ ያየሁት ነገር አንደኛ በጋዜጠኝነት ጋዜጠኛ ለመሆን፣ ሁለተኛ ካድሬ ለመሆን እና ሶስተኛ ደግሞ ያንን screen ኑን እና ድምፅህን ተጠቅመህ ከሌላ ነጋዴ ጋር ተሻርከህ የምትጠቀምበት ነው። አየህ፣ በሶስቱ መካከል ፈተና ነበር በጋዜጠኝነት ውስጥ የማየው የነበረው። እኔ የገባሁት ካድሬ አይደለሁም፣ ፕሮፓጋንዲስት አይደለሁም፣ ጋዜጠኛ ለመሆን ነው። ስገባም በእነ አሳምነው ገብረወልድ ነው ገባ የጋዜጠኝነትን ሙያ አሁንም የምሰራው በጋዜጠኝነት ይሄ ነው እና ወደ art ኡ ነው ማደላው። በዛም መጽሐፎች ጻፍኩኝ። ነጻነትና ከጣራው ስር ነው። ነጻነት በ5 ዓመቱ የጣሊያን ጦርነት ጊዜ historical novel ነው። ሁለተኛው ከጣራው ስር ልቦለድ ነው እና በአዲስ አበባ ውስጥ ያለው የማይታወቅ የማይነገሩ ነገሮች ማህበራዊ ህይወት ምን እንደሚመስል ነበር እና ከጣራው ስር የዛሬ 30 ዓመት ነው። ልክ ደርግ ወድቆ ወያኔ እንደመጣ አካባቢ ላይ ነው የታተመው። ያኛው አንድ 2 ዓመት 3 ዓመት ይቀድመዋል። ነጻነት የመጀመሪያው ነው። የሚገርምህ ነጻነት የልጄም ስም ነው። ሁለተኛው እዚህ ሀገር በጣም የታወቀች actress አለች፣ ዲሬክተርም ናት። የእሷም ስም ነው እና በጣም ነጻነት የሚለውን ቃል በጣም እወደዋለሁ።
ከሀገር ከወጣ ወደ 30 ዓመት እየተጠጋ ነው እና አገር ቤት እመጣለሁ ብለህ መናገር እንኳን ከጀመርክ እኔ እንኳን ሳቅ 5 ዓመት አካባቢ አልፈዋል። የሚናፍቁኝ ቦታዎች አሉ ትላለህ። ለምሳሌ አቡነ ጴጥሮስ አጠገብ የሚገኘው ጋዜጠኞች የሚሰበሰቡበት ጅማ ባር፣ ራስ መኮንን ድልድይ፣ የቲሩም ጨዋታ እንዴት ነው? ኢትዮጵያ ትናፍቅሃለች?
እኔ 30 ዓመት የምልህ ቀላል ነገር አለ። አንደኛ ዜናነህ ዜናነህ ያሰኘው ኢትዮጵያ ነው። የኢትዮጵያ ቴሌቪዥን እና የኢትዮጵያ ሬዲዮ ነው። በተለይ በእንደኛ አይነት ሙያ ያለው ከኢትዮጵያ ወጥተህ ከኢትዮጵያ ማህበረሰብ ወጥተህ ከአሳ ከባህር ወጥቶ እንደሚኖር ማለት ነው። ይናፍቀኛል። ፊቴን አዞሬ የምተኛው ወደ ኢትዮጵያ ነው። ሁልጊዜ 24 ሰዓት ነው በ social media ላይ የምከታተለው የሀገሬን ሁኔታ። ይሄ ማለት እንደ የፖለቲካ ሰው ፓርላማ ለመግባት ባለስልጣን ለመሆን ሳይሆን ኢትዮጵያ የምትባል በተለይ እስራኤል ሀገር ኖረህ ደግሞ ውሃ በሌላት ሀገር ቴልአቪቭ ላይ 150 አይነት ውሃ ታገኛለህ። እኛ ውሃ ላይ ሆነን ውሃ ይጠማናል። እና በኢትዮጵያ ምልህ ደስ የሚሉኝ ቦታዎች አሉ። ለምሳሌ ጅማ ባር አቡነ ጴጥሮስ ሐውልት አጠገብ በጣም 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 የማስታውሳ እንደ tea room ኦች አሉ። ጆሊ ባር የሚባል አለ ወደ 4 ኪሎ አካባቢ የምንሄድባቸው ቦታዎች አሉ እና ያ ደግሞ ትንሽ revolutionary ለመሆን ስትፈልግ አፍሮ አድርገህ ምናምን በጣም ብዙ የማስታውሳቸው ነገሮች አሉ።
አገር ቤት እመጣለሁ፣ ወደ አገር ቤት እመለሳለሁ፣ ኢትዮጵያን እጎበኛለሁ እያልክ በምትዘጋጅበት ጊዜ ነው እንግዲህ የኩላሊት ህመም ችግር ያጋጠመ እና አሁን ያለህበት ሁኔታ ምንድን ነው የሚመስለው?
አዎ፣ ምን አገር ቤት ለመመለስ ሰውን ከሀገሩ ታስወጣዋለህ እንጂ ሀገሩን ከሱ አታስወጣውም የሚል እምነት አለ። ኢትዮጵያዊነትን ከአንተ ማንም አስወጣ። Physically ግን በአካል ሰዎች ገፍተው ሊያስወጡ ይችላሉ። ይሄ ነው ትልቁ ነገር የ nationalism አንዱ ሚስጥር። መመለስ አዎ ሀሳብ አለ፣ በደንብ በደንብ ሀሳብ አለኝ እና ኢትዮጵያ ለመሄድ በመዘጋጀት ላይ ሳለሁ እስኪ ለማንኛውም ምርመራ ላድርግ። ምክንያቱም ከአንድ ሀገር ወደ አንድ ሀገር ስትሄድ ምርመራ ማድረግ አለብህ እና ሲሄድ አይ ኩላሊት fail አድርጓል እና አትቀልድ መሄድም አትችልም ሲል በጣም shocked ነው የሆንኩት። በጣም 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 የደነገጥኩት። እኔ ኩላሊት የሚባለውን ነገር በወሬ ነው የማውቀው። አሁን ስኖርበት ነው ከባድ የሆነው እና አሁን ያለሁበት ምንድን ነው dialysis የሚባል ነገር አለ። በሳምንት 3 ቀን 4 4 ሰዓት ነው አንዴም ተኝተህ አንዴም ተቀምጠህ የምትወስደው ነገር ነው። በዚህ ሁኔታ ላይ ነው እና ሐኪሙ የሚለኝ ምንድን ነው ህይወትህ እንዲቀጥል ከፈለክ የግዴታ ሌላ ኩላሊት ያስፈልግሃል ማለት እንግዲህ ሌላ ኩላሊት ገበያ ላይ ትወጣለህ ማለት ነው። የኢትዮጵያን ሕዝብ በእርግጥ እተማመንበታለሁ። በእንዲህ አይነት ሁኔታ እንደው በእርዳታ እመጣለሁ የሚል ሀሳብም አልነበረኝ፣ በፍጹም አልነበረኝም። እግዚአብሔር በሚያውቀው
የኩላሊት ንቅለ ተከላ እንግዲህ በእስራኤል ሀገር የተደራጁ ሆስፒታሎች አሉ። በጥሩ ሁኔታ ሊከናወን እንደሚችል ከዚህ በፊትም በእውቁ ዜማ ደራሲ አበበ መለሰም አይተናልና ግን ይህንን ንቅለ ተከላ ለማካሄድ ውድ ነው። በእስራኤል ሀገር ምንድን ነው፣ ምን አይነት ድጋፍ ነው የምትሻው ከኢትዮጵያ ሕዝብ?
አዎ፣ ምንድን ነው መሰለህ፣ ኩላሊቱን የገንዘብ እርዳታ ያስፈልግሃል። ብዙ ወጪዎች አሉት እና ኩላሊቱን ከኢትዮጵያ ነው የምታገኘው። ገባ? ከሰው ማምጣት አለብህ፣ የትራንስፖርት የምናምን ማአት ወጪዎች አሉት እና ያ ነው የግዴታ የገንዘብ ወጪ አለ። በጣም expensive ነው፣ በጣም ውድ ነው።
አሁን የተጀመሩ እንቅስቃሴዎች አሉ። ለምሳሌ የባንክ አካውንቶች መከፈታቸውን ተመልክቻለሁ። ከዛ ውጪ በኮሚቴ መልክ ወይም ደግሞ ሊረዱ እየተዘጋጁ ያሉ ሰዎች እንደዚህ የተጀመረ ነገር አለ?
ገና ነው። አሁን information ኑ ሰው ያለሁበትን ሁኔታ እንዲረዳ ለማድረግ ያው ሚዲያው የእናንተም ሬዲዮ ጣቢያ፣ social media ዎቹም ቅስቀሳ ያደርጋሉ እንጂ የተጀመረ ነገር የለም። ወደፊት ግን at least ይቀጥላል የሚል ነገር አለ። እንዴት ማድረግ አለብን፣ ሊረዱ የሚችሉ ሰዎች እንዴት ማሰባሰብ ይችላሉ የሚሉት ነው። የባንክ ነው። ወደፊት የ GoFund ነው ምናምን የሚባል ነገር እንዳለ ነው በተደጋጋሚ የሚነግሩኝ። እኔ technical የሆኑ ነገሮችን አላውቃቸውም፣ ግን እሱን አውቄ እሱንም እከፍታለሁ የሚል ሀሳብ ነው ያለኝ።
ሁለት የባንክ ቁጥሮች መዘጋጀታቸውን ተመልክቻለሁ። በዶይቼ ቬለ የፌስቡክ ገጽ ላይ ለአድማጮቻችን እናጋራለን። በሱ ማንኛውም እርዳታ መስጠት የሚፈልግ፣ ለአንተ ድጋፍ መስጠት የሚፈልግ ሰው በዛ እርዳታ መስጠት እንደሚችል በዚሁ አጋጣሚ መናገር እንፈልጋለን። በሌሎችም ነገሮች አንተ ማገዝ ለሚፈልጉ ሰዎች ያለህ መልእክት ምንድን ነው?
ያለኝ መልእክት ምንድን ነው? ሰዎች ሊረዱኝ በሚችሉበት ነገር የምር እንደው እርዳታ እንዲያደርጉ ነው ትልቁ ነገር። ምክንያቱም ብዙ ወጪዎች ያሉት ነገር ነው። ሌላው ኩላሊትም ለመርዳት የሚፈልጉ ሰዎች ካሉም እሰየው፣ በጣም እቀበላለሁ። የገንዘብ እርዳታ የሚያደርጉ ሰዎችም ካደርጉ እሰየው ነው እና እርዳታ ነው በቃ። ወደ ልቡ ስመጣ የእርዳታ ከአቅሜ በላይ ስለሆነ እንዳልኩ በዚህ ሁኔታ መምጣት የማልፈልግ ሰው ነበርኩኝ። ግን ከአቅሜ በላይ ስለሆነ ሰዎች የሚችሉትን ነገር እንደው እርዳታ እንዲያደርጉ።
በኢየሩሳሌም እስራኤል ሀገር የዶይቸ ቨለ ተባባሪ ዘጋቢ ዜናነህ መኮንን፣ ጤንነትህ ተመልሶ ወደ የምትወደው ስራ ወደ ዘገባ እንደምትመለስ ተስፋ አደርጋለሁ። በጣም አመሰግናለሁ ለጊዜ።
Okay፣ እግዚአብሔር ይስጥልኝ።